እሺ ውድና የተከበራችሁ ውድ ቤተሰቦቻችን ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ እግዚአብሔር አምላክ ያው ሀገራችንን ሰላም እንዲያደርግልን፣ ሰላም እንዲወርድልን፣ እግዚአብሔር አምላክ እውነተኛውን መሪ አንድ የሚያደርግ፣ ወደ አንድነት የሚያመጣ፣ ለሁሉም ብሔር ብሔረሰቦች እኩል የሚሆን እግዚአብሔር አምላክ መሪም ያምጣልን፣ ህዝባችንን ሰላም ያደርግልን። እንግዲህ በተለያየ ጊዜ እንሰማለን። እግዚአብሔር አምላክ በቃችሁ እንዲለን ሁላችንም ወደ ራሳችን ወደ ልቦናችን ተመልሰን አንድ የምንሆንበት፣ መጪው ዓመትም ሰላም የሚሆንበት። ዛሬ እንግዲህ የእናታችን የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል ነው። ያው በክብረ በዓሉ ምክንያት የአንዳንድ ቦታዎች የተዘጋጉ መንገዶች እንደተከፈቱ ሰምተናል ማለት ነው። አሁን ባለፉት ሳምንታት በአማራ ክልል በጎጃም በተለያዩ ቦታዎች በባህር ዳርን ጨምሮ መንገዶች በፋኖ ባወረደው ትዕዛዝ መሰረት ተዘጋግተው ነበረ። ያው በአንዳንድ ቦታ እንግዲህ የንግድ እንቅስቃሴዎች እንደተከፈቱ ሰምተናል። ነገር ግን ይሄ ሁሉ አልፎ መከራውም አልፎ ሕዝብም ወገኖቻችን በሰላም ወጥተው የሚገቡበት ጊዜ ያምጣልን። በእውነት በየጊዜው የምንሰማው ነገር እጅግ ዘግናኝ፣ እጅግ አሰቃቂ፣ እጅግ አስፈሪ፣ እውነት ሰው ሰውነቱን የጣለበት ጊዜ ነው እና እግዚአብሔር አምላክ በቃችሁ እንዲለን ሁላችንም በየእምነታችን እንጸልይ፣ ጸሎት እናድርግ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን፣ እኛንም በያለንበት ይጠብቀን። በስደት ያለን ሁላችንም ወጥቶ ከመቅረት ፈጣሪ አምላክ ይሰውረን፣ ሰላሙን ያምጣልን። ሁላችሁንም በያላችሁበት እውነት ጸልዩ ለሀገራችን። መለያየት፣ መከፋፈል እንደማይጠቅም እንረዳለን፣ እናውቃለን። እንደ ሰው ሰውኛ እናስብ። በእውነት ነገ ጥለናት ለምንሄድ ዓለም ለኮንትራት እድሜ ባንለያይ ባንከፋፈል ጥሩ ነው ማለት ነው።